إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. بإذن الله تعالى ዛሬ تحت عنوان الحياء አጠር ያለ ሙሐደራ አንድ ላይ የምንመለከትበት ይሆናል። አወለን አልሐያ ማለት እፍረት መሰማት ማለት ነው። ከማ ተዕለሙን አጅማዒን፣ ሁላችሁም እንደምታውቁት ዲን አልኢስላም ጃአ ሊዩቲመ መካሪም አልአኽላቅ፣ የሰው ልጅን ጥሩ ስነ ምግባር እንዲላበስ ዲን አልኢስላም ትልቅ አስተዋጽኦ አድርጓል። ለዛም ነው አላህ ስብሓነሁ ወተዓላ ነቢያችንም ልኮ ይህንን ዲን አላህ ስብሓነሁ ወተዓላ የሰጠን። ከዲናችን ዋናው ዓላማ ወይም ከዲናችን ብዙ ዓላማ አለው፣ ወይንም ነቢያችን ሰለላሁ ዐለይሂ ወሰለም የተላኩበት ብዙ ዓላማ አላቸው። ከነዛ ዓላማ አንዱ ሁወ መካሪሙል አኽላቅ፣ كما ثبت عن حديث الرسول صلى الله عليه وسلم፣ ከነቢያችን ሐዲስ እንደተዘገበው ቡኢስቱ ሊኡቲመ መካሪም አልአኽላቅ፣ እኔ የተላኩበት ወይም ከተላኩበት ጉዳዮች ወይንም ዓላማዎች አንዱ የተለያዩ ጥሩ የሆኑ መልካም የሆኑ ስነ ምግባር ሰው እንዲላበስ ነው የተላኩት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከነዛ ውስጥ አልሐያ እፍረት መሰማት፣ አንድ ሰው ከእንስሳ የሚለየው ሰውን ሰው የሚያደርገው በህብረተሰቡ ውስጥ እየኖረ እፍረት ይሰማው ይገባል። ይሉኝታ ወይንም ሰው ምን ይለኛል፣ ጌታዬ የፈጠረኝ አላህ ምን ይለኛል፣ የሰው ልጅ ምን ይለኛል የሚል ነገር በውስጡ ከሌለ ሁሉ ነገር እንደፈለገውና በግዴለሽነት ይሰራል። ሰው የሚወደው ሰው የሚጠላውን ሁሉ ነገር አግበስብሶ ይሰራል ማለት ነው። ስለዚህ ዛሬ የምናየው ቢኢዝኒላሂ ተዓላ አልሐያ እፍረት መሰማት የሚለው ነገር እንመልከታለን። በየደረጃው በምንመለከትበት ጊዜ አንድ በአላህ ስብሓነሁ ወተዓላ ያመነ ሰው፣ በየውመል ቂያማ ያመነ ሰው قبل كل شيء لابد أن يكون له الحياء من الله عز وجل። የሰው ልጅ በተለይ ሙስሊም የሆነ ከምን አይነት ወይንም እፍረት እንዲሰማው በስንት አይነት ቦታ ይከፈላል ወይንም የእፍረት አይነቶች ስንት ናቸው የሚለው መጀመሪያ እንመለከታለን። አወለን አልሐያኡ ሚን አላህ ዐዘ ወጀል። የመጀመሪያው እዚህ ላይ እንደሚታያችሁ የመጀመሪያው አልሐያኡ ሚን አላህ፣ አንድ ሙስሊም ከአላህ ስብሓነሁ ወተዓላ ማፈር አለበት። ሁለተኛው አልሐያኡ ሚን አልመላኢካ፣ አላህ ከፈጠራቸው ፍጡራን ከብርሃን የፈጠራቸው አለዚነ ላ ያዕሱነ አላህ ማ አመረሁም፣ አላህ ያዘዛቸው ነገር በሙሉ የሚፈጽሙ የአላህን ድንበር የማይጥሱ መላኢካዎች ከነሱም ማፈር አለብን። አታሊሰቱ ሶስተኛው አልሐያኡ ሚን ናስ፣ ከሰው ልጅ መፍራ ያኔ ማፈር አለብን። ከሰው ልጅ አንድ ላይ የምንኖረው ከቤተሰቦቻችን፣ ከጎረቤቶቻችን፣ አንድ ላይ ከምንሰራ ከሙስሊሙ ህብረተሰብ ሁሉ ከሰው ልጅ እፍረት እንዲሰማን ይገባል። አራቢአቱ አራተኛው አልሐያኡ ሚን ነፍስ፣ አንድ ሰው ከራሱ ራሱ ሐያ እንዲኖረው ይገባል። ስለዚህ እነዚህን እስኪ አራት ነጥቦች የሚበቃን ያህል ዛሬ ኢንሻአላሁ ተዓላ አንድ ላይ ለማየት እንሞክራለን። አልአወሉ አልሐያኡ ሚን አላህ፣ አንድ ሰው ከአላህ ስብሓነሁ ወተዓላ ሐያ እንዲኖረው ይገባል፣ እፍረት እንዲኖረው ይገባል። ሊማዛ በዳዕና ቢላሂ ስብሓነሁ ወተዓላ፣ ከእፍረታቶች ወይንም ሰው ልጅ ማፈር እንዳለበት ከተቀመጡት የመጀመሪያው ላይ አላህ ስብሓነሁ ወተዓላ ምን ተቀመጠ የሚለውን እንመልከት። ባረከላሁ ፊኩም። አልሐያኡ ሚን አላህ፣ ከአላህ ስብሓነሁ ወተዓላ እፍረት እንዲሰማን የሚገባው ቃል አላሁ ተዓላ፣ ጌታችን አላህ ስብሓነሁ ወተዓላ አለም ያዕለም ቢአነ አላህ የራ፣ አላህ ስብሓነሁ ወተዓላ የሰው ልጅን ተመልካች ነው። እኛ ባናየውም አላህ ስብሓነሁ ወተዓላ በሁሉም አይነት አህዋላችን፣ ባለንበት ቦታ፣ በምንሆንበት አህዋል ሁሉ አላህ ስብሓነሁ ወተዓላ ተመልካች ነው። ለዛ ነው መጀመሪያ ከአላህ ማፈር ያለብን። ወየቁሉ አላሁ ስብሓነሁ ወተዓላ፣ አላህ ምን ይላል? ማ ቀደሩላህ ሐቀ ቀድሪህ። እውነት እነዛ ካፊሮች አላህን ስብሓነሁ ወተዓላ ተገቢውን ያህል አልፈሩትም ወይንም አላህን ስብሓነሁ ወተዓላን አላላቁትም ይላል። ወከዛሊከ ኢነ አላህ ካነ ዐለይኩም ረቂባ። ምን ይላል አላህ ስብሓነሁ ወተዓላ? ኢነ አላህ ካነ ዐለይኩም ረቂባ። አላህ ስብሓነሁ ወተዓላ በእናንተ ላይ የምታደርጉት ነገር በሙሉ ተመልካችና ተቆጣጣሪ አላህ ሆነዋል። ስለዚህ እነኛ አያቶችን በሙሉ በምናይበት ጊዜ መጀመሪያ የሰው ልጅ እፍረት እንዲሰማው የሚገባው ሚን አላህ ስብሓነሁ ወተዓላ ከአላህ ነው። فتجرؤ العبد على مآسي واستخفافه بالأوامر والنهي الشريعة يدل على عدم الإجلال ربه وعدم مراقبة لربه. አንድ ሰው ፈየተጀረኡ العبد የሰው ልጅ በጣም የሚቸኩል በጣም አስፋፍቶ የሚሰራ ከሆነ على المعاصي ማዕሲያዎችን የአላህን ድንበር የሚያልፈው والاستخفافه بالأوامر والنهي አላህ ያዘዘውና አላህ የከለከለው ነገር ቀለል አድርጎ ማየቱ ችላ ማለቱ يدل على عدم الإجلال لربه ጌታውን አለማክበርን ያሳያል። وعدم مراقبة ربه አላህ ስብሓነሁ ወተዓላ ይመለከተኛል የሚለው በውስጡ በጣም ላልቶ ስለሚገኝ አንድ ሰው መጥፎ ይሰራል፣ ኸይር ነገር አይሰራም፣ መጥፎ ነገር በሙሉ ገር አድርጎ ይመለከታል ማለት ነው። فالحياء من الله يكون باتباع أوامره واجتناب نواهي. ከአላህ ስብሓነሁ ወተዓላ እንዴት ያኒ ሐያ እንዲኖረን እንዴት ነው የሚገባው? ከአላህ እንዴት ነው የምናፍረው? ወይንም አላህ ስብሓነሁ ወተዓላ ከአላህ እንዴት ነው ሐያ እንዲኖረን ይገባል? فالحياء من الله يكون باتباع أوامره አላህ ያዘዘው ነገር መፈጸም፣ واجتناب نواهي አላህ የከለከለው ነገር መከልከል። يقول رسول الله صلى الله عليه وسلم ነቢያችን ምን ይላሉ? استحيوا من الله حق الحياء እስኪ ከአላህ እፍረት እንዲኖራችሁ ይገባል። አላህን እፈሩ፣ ሐቅ ሐያ ትክክለኛ የሆነ እፍረትን ማፈር አለባችሁ ብሎ ነቢያችን ሲናገሩ ቃሉ ቁልና ያ ረሱላላህ ምን ብሎ መለሱላቸው ሰሃቦች? ኢና ነስተሕይ ወልሐምዱሊላህ ጌታችን አላህ ስብሓነሁ ወተዓላ ምስጋና ይገባው፣ ያ ነቢይ አላህ አላህን በተገቢው እኮ እናፍረዋለን ሲሉ ለይሰ ዛሊከ ወላኪን መን እስተሕያ ሚን አላህ ያ ማለት እናንተ እንደምትሉት አይደለም። መን እስተሕያ ሚን አላህ ከአላህ ስብሓነሁ ወተዓላ እፍረት የተሰማው ሰው ሐቀ አልሐያ ፈልየሕፈዝ ረአሱ ወማ ወዓ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም በዚች እንግዲህ ሐያ ወይም ከአላህ ሐያ እንዲሰማን ማለት ምን ማለት እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም እዚች ጋር ሲናገሩ ትክክለኛ ሐያ ማለት فليحفظ رأسه وما وعى وليحفظ البطن وما حوى فليحفظ ይጠብቃሉ ነቢያችን ሰለላሁ ዐለይሂ ወሰለም። ራእሰ ማለት እንግዲህ ጭንቅላታችን ላይ ያለው ምንድነው? ምላሳችን አለ፣ አእምሯችን አለ። መጥፎ ነገር አለማሰብ፣ በምላሳችን መጥፎ ነገር አለመናገር። ከዛ በኋላስ ወልየሕፈዝ በጥነ ወማ ሐዋ ያኒ የሱ ሆድ ደግሞ የተሸከመው ወይም በተሸከመው ነገር አላህን ከአላህ ማፈር አለበት። ያ ማለት በሆዱ ውስጥ ሐራም ነገር የሆኑ መክተት የለበትም፣ መብላት የለበትም፣ በውሸት ያኒ መተዳደር የለበትም፣ በሪባ መኖር የለበትም። ይሄን ሁሉ ምንድነው? ወልየሕፈዝ البطن ወማ ሐዋ ወልየዘከር الموت ሞትን ያስታውስ፣ ወልበላ የሚደርስበትን ችግርም ያስታውስ፣ ወመን አራደ አልአኺራ፣ አኺራን የወደደ አኺራን የፈለገ ሰው ተረከ ዚነተ ዱንያ፣ የአዱንያን ብልጭልጭን ስግብግብ አይሆንም ማለት ነው። ይተዋታል፣ ችላ ይላታል። ፈመን ፈዐለ ዛሊከ፣ አሁን የጠቀስኩትን ነገር የሰራ ሰው ፈቀድ እስተሕያ ሚነላህ ሐቀ አልሐያ፣ ትክክለኛ የሆነ እፍረትን እርግጥ ከአላህ አፈረ ነው ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀምጣሉ። እኛም አላህ Subhanahu Wa Ta'ala ይህንን ሐዲስ ሰርቶበት ከአላህ Subhanahu Wa Ta'ala ትክክለኛ እፍረት የሚሰማቸው ሰዎች አላህ ያድርገን። ከዛ በኋላ ምንድነው የሚቀጥለው? طيب፣ ከዛ በኋላ ይቀጥላል። ማዕና الحديث፣ ይህ ሐዲስ ማለት ምን ማለት ነው? አሁን የጠቀስነው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ከአላህ እፍረት እንዲሰማው ወይም ከአላህ እፍረት ተሰማው የሚባለው ይህንን ነገሮችን የፈጸመ ሰው ነው ብሎ ነቢያችን ያስቀመጡትን እስኪ ሐዲሱን ተንተን ባለ ሁኔታ እንመልከት። ሐዲሱ ምንድነው ብሎ የጀመረው? استحيوا من الله حق الحياء፣ እስኪ ከአላህ Subhanahu Wa Ta'ala ትክክለኛ የሆነ እፍረትን ከአላህ እፈሩ ብሎ ነቢያችን የተናገሩት አይ استحيوا من الله قدر استطاعتكم፣ በምትችሉት ያህል አላህን ፍሩ። አላህን ከአላህ ምን ሆኑ ከአላህ እፍረት ይሰማችሁ። لأنه من المعلوم እንደሚታወቀው أن الإنسان የሰው ልጅ أن الإنسان لا يستطيع أن يقوم بكل ما عليه تاما፣ ምንድነው በእኛ ላይ የሚገባን ወይንም እንድንሰራ ከኛ የሚገባ ወይም የሚጠበቀው ነገር በሙሉ ሙሉ በሆነ ሁኔታና ተገቢ በሆነ ሁኔታ ማድረግ አንችልም፣ በፍጹም አንችልም ማለት ነው። ወላኪን ኩሉ ዐላ ሐስቢ ጣቀቲ ወወሳዕቲ፣ ሁሉም ሰው በሚችለው አይነት ሁኔታ ማድረግ ይገባል ማለት ነው። ለምንድነው አላህ Subhanahu Wa Ta'ala ምን አለ? ፈተቁላህ መስተጣዕቱም፣ በምትችሉት ያክል አላህ እኔን ፍሩ ይላል። ይህቺ አያት ምን ማለት ነው? እንግዲህ እኛ አላህ Subhanahu Wa Ta'ala መፍራት ያለብን አይነት ሁኔታ ልክ በዛ አይነት ሁኔታ መፍራት አንችልም። አላህ ከዛ የበለጠ ነው። ነገር ግን ምንድነው ያንን ሐቅ መሙላት አንችልም። ፈተቁላህ መስተጣዕቱም ማለት በምትችሉት ያክል አላህን ፍሩ፣ እኔን ፍሩ ይላል አላህ Subhanahu Wa Ta'ala። አላህ የሚገባውን ፍራቻ መፍራት ግን አይቻልም፣ ከአቅማችን በላይ ነው። ስለዚህ ምንድነው ፈተቁላህ መስተጣዕቱም። ለዛ ነቢያችን ሰለላሁ ዐለይሂ ወሰለም استحيوا من الله حق الحياء፣ የሚገባውን ሐያ ከአላህ Subhanahu Wa Ta'ala እንዲሰማችሁ ይገባል። ወአን يحفظ الرأس وما وعى፣ በሐዲሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ሐያ ማለት እፍረት ማለት ማ ጀመዐ من الآداء العقل አቅላችንን መጠበቅ፣ ወልበሰራ አይናችን ከሐራም መጠበቅ፣ ወሰምዐ ጆሮአችን፣ ወሊሳነ ምላሳችን ምንድነው ከነዚህ ነገሮች ሁሉ ራሳችን መጠበቅ አለብን። ለምንድነው አላህ يقول الله سبحانه وتعالى إن السمع والبصر والفؤاد كل أولئك كان عنه مسؤولا። ምን ይላል አላህ Subhanahu Wa Ta'ala? إن السمع ጆሮአችሁ እኮ፣ والبصر አይናችሁ፣ والفؤاد ቀልባችሁ፣ كل أولئك كان عنه مسؤولا። በዚህ አሁን በተጠቀሰው ነገር ላይ የአላህን ድንበር የምታልፉ ከሆነ አላህ Subhanahu Wa Ta'ala ይጠይቃችኋል ይላል። ስለዚህ ምላሳችን፣ ጭንቅላታችን፣ ሁሉ ነገር አይናችንን መጠበቁ የኩኑ አልሐያኡ ሚን አላህ Subhanahu Wa Ta'ala፣ ከአላህ ሐያ እንዳደረገ ሰው ነው የሚቆጠረው ማለት ነው። ሁለተኛ ላይ የጠቀሱት ነቢያችን ወላ يحفظ البطن وما حوى፣ አንድ ሰው ከአላህ እፍረት ተሰማ የሚባለው ወይም መሙላት ካለበት ነጥቦች አንዱ ወልየሕፈዝ البطن وما حوى أي يحفظ بطنه وما في ذلك من الحفظ الفرج أو الحرام። ከዛ ውስጥ ምንድነው ብልቱን ከሐራም መጠበቅ፣ فيحفظ بطنه ከዛ በኋላ ሆዱን መጠበቅ አለበት። ከምንድነው أن يدخل طعام الحرام፣ ሐራም የሆነ ምግብ በውስጡ በሆዱ ውስጥ ማስገባት የለበትም፣ መጠንቀቅ አለበት ማለት ነው። أو ما مال الحرام باليد نبتا፣ ልክ ነቢያችን በሌላ ሐዲሳቸው እንደተናገሩት من أن يدخل الطعام الحرام أو من مال حرام ወይንም ሐራም የሆነ ገንዘብን ሰብስቦ በዛ ገንዘብ መተዳደር መብላት የለበትም። ፈልበድኑ ለምንድን ነው يا إخواني وأخواتي? ፈልበድኑ ይሄ ቆሞ የሚሄደው ሰውነታችን እኮ نبت ويقوى من الطعام በምግብና በመጠጥ ነው እንግዲህ ቆሞ የሚሄደው። والرب عز وجل ጌታችን ደግሞ لا يقبل من عبده أن يتقوى على طاعته بمطعم الحرام። አላህ ደግሞ በፍጹም አይፈልግም። አላህ በፍጹም አይፈቅድም ሰውነታችን በሐራም ጎልብቶ በሐራም ቆሞ ማለት ነው የአላህን ኢባዳ የሚያደርገው ሰውነታችን በሐራም ነገር እንዲቆም አይፈልግም አላህ Subhanahu Wa Ta'ala። ወላ መሽረብ الحرام ከሐራም የመጣ መጠጥን አላህ አይፈልግም። لأن الله ለምንድን ነው يا إخواني وأخواتي? لأن الله طيب لا يقبل إلا طيبا። አላህ ጥሩ ነው፣ ጥሩ ነገር እንጂ አይቀበልም። ስለዚህ ስንቶቻችን ነው ከሐራም ነገር ሰውነታችን የምናዳብረው ወይም ከሐራም ነገር ገንዘባችን የምንሰበስበው? በዛ ገንዘብ በሰበሰብነው ምግብ ገዝተን ሰውነታችን አዳብረን ከዛ በኋላ ሰላታችን የምንቆም፣ አላህን ለአላህ ነው የምንሰግደው የምንለው፣ ለአላህ ሐጅ እናደርጋለን የምንለው ሰው ስንቶቻችን ነው يا إخواني وأخواتي? ስለዚህ ከአላህ ማፈር ማለት ሰውነታችንን፣ ሆዳችንን፣ ብልታችንን ከሐራም ስንጠብቅ ነው። ያን ጊዜ ነው ከአላህ ስብሓነሁ ወትክክለኛ ሐያ አደረግን የሚባለው። ሌላው ደግሞ ነቢያችን በሐዲሳቸው የተናገሩት ወልዩዘክር الموت والبلاء፣ እስኪ ሞቱን አስታውሱ። ሞትን ያስታወሰ ሰው ከአላህ እፍረት እንደተሰማው ነው የሚቆጠረው። ለምንድን ነው? أن يذكر الموت دائما፣ ሁል ጊዜ ሞትን ያስታውስ። لأننا يا إخواني وأخواتي في هذه الدنيا በዚያ ዱንያ ላይ لسنا مخلدين ዘላለም የምንቆይ ሰዎች አይደለንም። وإنما سنوات የጥቂት የሆኑ ሰው ዓመታት ነው የምንኖረው። ወሰነርጅዑ እንመለሳለን ማለት ነው። ወሰነቂፉ በይነ የዲላሂ ዐዘ ወጀል በአላህ ስብሓነሁ ወተዓላ ፊት ለፊት መቆማችን አይቀርም። قال رسول الله صلى الله عليه وسلم أكثروا من ذكر هذه من لذات። በሌላ ሐዲሳቸው ነቢያችን እንዳስቀመጡት እናንተ ሰዎች፣ እናንተ በአላህ ያመናችሁ ሰዎች አክሲሩ ማስታወስን አብዙ። هذه من لذات፣ هذه من لذات ማለት ይቺን ጥፍጥናን የምትቆርጥ ይቺን ሞትን አስታውሱ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ይናገራሉ። ቅድም ባሳለፍነው ሐዲስ ውስጥ የተናገሩት ሌላ ምንድነው? ወመን አራደ አልአኺራ ተረከ ዚነተ ዱንያ። ይቺን አኺራን የፈለገ ሰው፣ በአኺራ ላይ መደሰት የሚፈልግ ሰው የአዱንያን ብልጭልጭን ምንድነው ትኩረት አይሰጠውም፣ ችላ ነው የሚለው ይላል ነቢያችን ሰለላሁ ዐለይሂ ወሰለም። ለምንድነው? የቁሉ ላሁ ዐዘ ወጀል ትልከ ዳሩ አልአኺራ نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። تلك الدار ያችን አኺራ ያችን ጀነት ነጅዐሉሃ እናደርጋለን እንሰጣለን للذين ለነዚያ ማለት ነው لا يريدون علوا መከበርን ወይንም የበላይነት መሰማትን በዚያ ዱንያ ላይ የማይሰማቸው ሰዎች ናቸው። ወላ ፈሳዳ መጥፎ ነገር በዱንያ ላይ የማይሰሩ ሰዎች ለነሱ ነው ጀነት የተደገሰችው ይላል አላህ Subhanahu Wa Ta'ala። ወልዓቂበቱ ሊልሙተቂን መጨረሻው ጥሩ የሚሆነው ለማን ነው? አላህ ለፈሩ ሰዎች ናቸው ብሎ አላህ ያስቀምጣል። ከዚች አያት ምንድነው የምንረዳው ማለት ነው ያ እኽዋኒ? በዱንያ ላይ የፈለግነው ገንዘብ ሰብስበን ሰው እንዲያየን፣ ሰው እንዲሰማን፣ ሰው እገሌ እንደዚህ አይነት ነገር ይነዳል፣ እንደዚህ አይነት ነገር ይለብሳል፣ በእንደዚህ አይነት ቤት ውስጥ ይኖራል የሚለው ነገር ዑሉወን የበላይ የምንፈልግ ከሆነ አኺራን ትተን የጀነት ጉዳይ አከተመ ማለት ነው። ስለዚህ ያ እኽዋኒ ከአላህ Subhanahu Wa Ta'ala ማፈር አለብን። ነገር ግን ከአላህ Subhanahu Wa Ta'ala ማፈር አንችልም ከእነዚህ ነገሮች ካልተቆጠብን ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀምጣሉ። ፈልመቅሱዱ አን አልሐያእ ሚን አላህ። ከዚህ ንግግር ሁሉ የምንረዳው ከአላህ Subhanahu Wa Ta'ala እፍረት እንዲሰማን ይገባል ማለት ቢትባኢ አዋሚሪላህ Subhanahu Wa Ta'ala የአላህን ትእዛዝ መፈጸም ውስጥ ነው። ወጅቲናቢ ነዋሂ አላህ የከለከለው መከልከል ነው። ወሙራቀበቲላህ አላህ ስብሓነሁ ወተዓላ ያየኛል፣ አላህ ይሰማኛል ብሎ ማሰብ ነው። ፊ ስሪ ወልዓለኒ፣ በብቻችን ተደብቀን ወይንም ጎጇችን ውስጥ ሆነን፣ ወልዓለኒ ግልጽ ሆነን ሰዎች መካከል ብንሆንም አላህ ያየኛል ብሎ በውስጣችን መኖር አለበት። ቃለ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን አሉ? استحيي من الله تعالى، استحيي من الله تعالى كما تستحيي من الرجل الصالح من قومك. استحيي من الله፣ እስኪ አንድ ጊዜ ራስህን ተቆጣጠርና استحيي من الله፣ ከአላህ እፍረት ይገባል ይላል ነቢያችን። كما تستحيي من الرجل፣ ልክ እንደምታፍረው ማለት ነው። من الرجل الصالح من قومك፣ ከህዝቦችህ፣ ከቤተሰብ ወይም ከዘመድህ ወይም በአካባቢ በህብረተሰቡ ዘንድ በጣም የተከበረ ሰው፣ በጣም ጥሩ ሰው የሚባለው ሰው ገና ሲያገኝህ አንገትህ ደፍተህ ለሱ ክብር እንደምታሳይ፣ ከሱ እንደምታፍር ሁሉ ከዛ በበለጠ አላህን ፍራ፣ ከአላህ መተናነስን ወይንም ከአላህ እፍረት እንዲኖር ይገባል ብሎ ነቢያችን ያስቀምጣሉ። وهذا الحياء يسمى حياء العبودية. وهذا الحياء እንግዲህ ከአላህ እፍረት የሚሰማን ይሄ እፍረት ምንድነው ተብሎ ነው የሚቆጠረው? ሐያቱል ዑቡድያ፣ አላህን የመገዛት ወይም የኢባዳ ወይም የአምልኮ ሐያ ነው። الذي يصل بصاحبه إلى أعلى مراتب። አንድ ሰው አላህን ከአላህ የሚፈራ ከሆነ ወይም ከአላህ እፍረት የሚሰማ ከሆነ አላህ ትልቅ ደረጃ ይወስደዋል። وهي مرتبة الإحسان፣ ያ ምንድነው ደረጃው? ወደ ኢህሳን ከፍ ያደርገዋል። الذي يحصي فيها العبد دائما፣ ሁል ጊዜ የአላህ ባሪያ የሚሰማው ማለት ነው። بنظر الله إليه፣ አላህ እንደሚመለከተው፣ وأنه يراه፣ አላህ እንደሚመለከተው፣ في كل حركة፣ በሁሉም ሁኔታ ውስጥ፣ وسكنات፣ በተቀመጠ በተንቀሳቀሰ ሁሉ አላህ ያየኛል የሚለው ነገር በውስጡ እንዲኖር ያደርጋል ማለት ነው። وهذا الحياء يجعله دائما يشعر بأنه عبوديته قاصرة حقيرة። አንድ ሰው አላህን ስብሓነሁ ወተዓላን በሚያፍርበት ጊዜ በውስጡ ምን እንዲፈጠር ያደርጋል? بأن عبوديته፣ ለአላህ የሚያደርገው ዒባዳ قاصرة፣ በጣም ጎዶሎ መሆኑ ይሰማዋል። حقيرة፣ በጣም ትንሽ መሆኑን፣ أمام ربه عز وجل፣ በጌታው ፊት ለፊት ማለት ነው። لأنه يعلم أن قدر ربه أعلى وأجل፣ የአላህ ስብሓነሁ ወተዓላ ደረጃ ከፍ ማለቱን ያያል ማለት ነው። قال ዙኑነይን ምን አሉ? الحياء وجود الهيبة في قلوب مع وحشة مما سبق ይላሉ منك إلى ربك። الحياء ማለት وجود الهيبة في قلب፣ በቀልብ ውስጥ የሆነ ትልቅ ግርማ ሞገስ ማስቀመጥ ነው። وحشة مما سبق منك إلى ربك፣ ወደ አላህ ስብሓነሁ ወተዓላ የተተላለፈው ነገር ምንድነው የተላለፈው ብለህ እንድታስብ ያደርግሃል። وهذا ይህ ነው እንግዲህ يا إخواني وأخواتي يسمى أيضا الحياء፣ ሐያ የሚባለው ይሄ ነው። هذا حياء من الله عز وجل። ከዛ የሚቀጥለው ምንድነው? الحياء من الملائكة፣ ከመላኢካዎች ማፈር አለብን። ለምንድነው? من المعلوم እንደሚታወቀው أن الله قد جعل فينا ملائكة፣ አላህ ስብሓነሁ ወተዓላ በእኛ ላይ መላኢካዎችን አድርጓል። يتعاقبون علينا بالليل والنهار፣ ማታና ሌሊት በእኛ ላይ የሚፈራረቁ መላኢካዎችን አላህ ስብሓነሁ ወተዓላ ምን አደረገ? መላኢካዎችን መደበ። وهناك ملائكة፣ ሌላ መላኢካዎች ምን አሉ? يصاحبون أهل الطاعة፣ ጣዓ የሚያደርግ ሰው፣ አላህን የሚገዛ ሰው ከሱ ጋር የሚሆኑ አሉ። مثل خارج في طلبة العلم፣ ለምሳሌ አንድ ሰው ዕልም ለመማር ከፈለገ ወይም ከቤቱ የወጣ እንደሆነ፣ والمجتمعين على مجالس الذكر፣ እንደዛው ደግሞ አላህን ለማስታወስ ዲናቸውን ለመማር የተቀማመጡ ሰዎችም በእነሱ ላይ መላኢካዎች አሉ። والزائر للمريض፣ አንድ የታመመ ሰው የሚጠይቅ ሰውም በሱ ላይ መላኢካዎች ተወክሏል። وأيضا هناك ملائكة፣ ሌላም መላኢካዎችም አሉ يا إخواني، لا يفارقوننا፣ ምን በፍጹም አንድም ሰዓትም ከኛ የማይለዩ፣ وهم حفظة والكتبة፣ እኛ የሚጠብቁና እኛ የምንሰራው ነገር የሚጽፉ ናቸው። ምን ይላሉ?
ምን ይላል አላህ ስብሓነሁ ወተዓላ? ወኢነ ዐለይኩም ለሓፊዚን ኪራመን ካቲቢን፣ በእናንተ ላይ ተደርጓል እንዳያን እያንዳንዱ ነገር የሚጽፉ። ከዛ በኋላ አላህ ስብሓነሁ ወተዓላ በሌላ አያት ደግሞ أم يحسبون أنا لا نسمع سرهم ونجواهم بل ورسلنا لديهم يكتبون። የሰው ልጅ የኔን ድንበር ሲያልፍ፣ ኃጢአት ሲሰራ፣ በኔ ላይ ሲያምስ أم يحسبون ያስባሉ እንዴ ألا نسمع የማንሰማቸው ይመስላችኋል እንዴ? سرهم ተደብቆ የሚናገሩት ተደብቆ የሚሰሩትን ነገር የማናያቸው ይመስላችኋል እንዴ? ونجواهم ለየብቻ ሁለት ሶስት ሆኖ ደግሞ የሚያወሩትም بل እርግጥ ነው ይላል አላህ Subhanahu Wa Ta'ala ورسلنا لديهم يكتبون የኛ መላኢካዎች ይጽፋሉ ብሎ አላህ Subhanahu Wa Ta'ala ያስቀምጣሉ። ስለዚህ በዚህ አይነት ሁኔታ መላኢካ የሚጽፉትን ከነሱ ማፈር አለብን። ኢዘን فعلينا أن نستحي من الملائكة ከመላኢካ ምን ማድረግ አለብን? ማፈር አለብን። ባረከላሁ ፊኩም። وذلك بالبعد عن معاصي ከማዕስያ በመራቅ ማለት ነው። አላህን ያኒ አላህን ድንበር ከመጣስ በመራቅ ወልቀባኢሐ መጥፎ ነገር ከመስራት ወኢክራመሁም من المجالس الغنى وإكرامهم عن المجالس الغنى وأقوال السوء ምንድነው? ከዘፈን ቦታ በመራቅ የተለያዩ መጥፎ ንግግርን ከሐሜት በመራቅ መላኢካዎችን ከመላኢካዎች ማፈር አለብን። والأفعال المذمومة መጥፎ የሆነ ስራ ከመስራትም المستقبحة መጥፎና አስቀያሚ ስራ ከመስራት ከመላኢካዎች ማፈር አለብን። قال رسول الله صلى الله عليه وسلم إياكم والتعارى فإن معكم من لا يفارقكم إلا عند الغائط وحين يفضي الرجل إلى أهله فاستحيوا منهم وأكرموهم إلى النبي صلى الله عليه وسلم. من ይላሉ? إياكم ተጠንቀቁ ይላል። ወተዓሪ ማለት ራቁታችሁን መሆኑን ተጠንቀቁ። ባልተፈለገ ሁኔታ ዝም ብሎ ራቁታችሁን መሆኑን ተጠንቀቁ ይላል። ለምንድነው? ፈኢነ ማአኩም ከእናንተ ጋር እኮ ምን ላ ዩፋሪቁኩም እናንተን የማይለያዩ ሰዎች አሉ፣ ወይም የማይለያዩ ፍጡሮች አሉ። ኢላ ዐንደ አልጋኢጢ ስትጸዳዱ በስተቀር ወሒነ የፍዲ ረጁል ኢላ አህሊሂ ወይንም አንድ ባለቤት ከሚስቱ ጋር ወይም አንድ ባል ከሚስቱ ጋር በሚተኛበት ጊዜ ካልሆነ በስተቀር ከእናንተ የማይለያዩ መላኢካዎች አሉ። ፈስተሕዩ ሚንሁም ከነሱ እፈሩ፣ ወአክሪሙሁም እነሱን አክብሩ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ይናገራሉ። ስለዚህ ልክ ከአላህ ማፈር እንዳለብን ከመላኢካዎችም ማፈር አለብን። ከመላኢካ ማፈርን ወዴት ነው የሚወስደን? ከመጥፎ ነገር ተከልክለን ጥሩ ነገር እንድንሰራ ያደርገናል ማለት ነው። ባረከላሁ ፊኩም። ስለዚህ ኢንሻአላሁ ተዓላ እነዚህ ለዛሬ ከአላህ Subhanahu Wa Ta'ala ማፈርና ከመላኢካ ማፈሩን እዚህ ላይ እናቆማለን። ሌላ ጊዜ ደግሞ የቀሩትን ሶስቱን ኢንሻአላሁ ተዓላ አንድ ላይ እናያለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።